السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰብ የሆናችሁ ጓደኞቼ እንዴት ናችሁ? ደህና ናችሁ? ደግ ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ስለ የተንቢ በቃ አንዳንድ ነገሮች ለማለት ፈልጌ ነው ማለት ነው። የተንቢ famous ዋ ማለት ነው። መፈመስ እንደዚህ ከሆነ ይቅርብኝ፣ ድብን ብላ ይቅር ማለት ነው። ላቀች ላቀች ብለዋት አርተለቀለቀች ይላሉ ማለት ነው። በፊት እዛ ጋ በሀገራችን ማለት ነው። ላቀች ላቀች ብለዋት አርተለቀለቀች፣ አወቅሽ አወቅሽ ሲሏት በጣም ወጥ ረገጠች ማለት ነው። ወጥ ረገጠች በቃ በጣም በጣም ማለት ነው። እንዴ ቆይ ማን በወለደ ነው ማን የሚቀጠቅጠው? ማን በወለደ ነው ማን የሚገርፈው? ገና ለገና ለዩቲዩብ ብር ብላ፣ ለዩቲዩብ ብር ብላ የሰው ልጅ ትገርፋለች እንዴ? በየት ሀገር ነው? በኢትዮጵያ በየትኛው ክልል ነው ማለት ነው ህፃን ልጅ ሰረቀ ተብሎ እጁን የሚቀጠቀጠው በየትኛው ሀገር ነው? እስኪ በህፃን ልጅ የልጅ እኮ የሚሰርቀው እንደው share አድርጋችሁ አድርሱኝ። ይቺ የለቀቀች ማለት ነው። Sorry፣ እኔ መሳደብ አልወድም፣ በነገራችን ላይ መሳደብ አልወድም፣ ግን በጣም ነው የተናደድኩት። ስሜታዊ ሆኜ ነው ማለት ነው። በጣም ነው የተናደድኩት ማለት ነው። ገና ለገና ለዩቲዩብ ብላ የድሃ ልጅ እንደዚህ ማሳቅ፣ እንደዚህ መደብደብ፣ ወላሂ በጣም ነው የተናደድኩት ማለት ነው። ምን ብዬ ልንገራችሁ ማለት ነው። እንኳንም አብሬያት ያላደለው ማለት ነው። አብሬያት ብሆን ማለት ነው እኔም እዛው ተሸክፈው ይቀጠቅጡኝ እንደው እንጂ እኔ እንጃ በቃ መፋታት አይመስለኝም። በጣም ነው የተናደድኩት። እኔ እንደዚህ አይነት ምስኪን ምናምን በቃ ሲደበደብ እንደዚህ ማየት ምናምን በቃ ህሊና ይሽ አይለኝም ማለት ነው። ከቻለች ትርዳ፣ ምን ችግር አለ? የልጅ እኮ ፈልጎ አይደለም የተንቢ ማለት አንቺ ቅል ራስ ማለት ነው። የልጅ እኮ ወዶ አይደለም መቼም አንድ ሰው ወዶ አይሰርቅም የሚበላው አጥቶ ካልሆነ በስተቀር ማለት ነው። ህፃን ልጅ ከቻልሽ ምከሪ፣ ገንዘብ ስጪ። ከቻልሽ ገንዘብ ካለሽ ለእድሜ ለዩቲዩብ ብር ለህዝቡ ህዝቡ እያበላሽ ነው አይደለ? ቁጭ አድርጎ የነበረሽበት ረስተሽ የሰው ልጅ የምትቀጠቅጩ የነበሩበትን መርሳት ነገር ያመጣል አለ። እንደኛ ኮሸጋ ላይ ያማም ስታጥቢ ነበረ ሂደሽ ሰው ከመግረፍ ምን አገባሽና ነው የምትገርፊው? ኧረ የትም ቢያደርሱ ነው ይቺ ጉፋፊ ምን አገባትና ነው የምትገርፈው ሲጀመር ማለት ነው። ልጁ የሚሰርቅ ከሆነ መቼም ወደሚመለከተው አካል ማስተላለፍ ነው እንጂ ያለብሽ የሰው ልጅ በቃ በሜዳ ላይ መግረፍ፣ አስፋልት ላይ መግረፍ፣ መቀጥቀጥ ቅጥቅጥ ያርግሽና ማለት ነው። የተንቢ ቅጥቅጥ እንደው ያረብ እኔ ዱዓ የማደርገው ማለት ነው። እንደ ስፈልጉ ተቀየሙ ማለት ነው። ያረብ ልጅ አይስጣት እሺ። እንደዚህ የምታደርግ መቼም እንደው ፈጣሪ እንደው ማባረፍ ማባረፍ ግን ተናድጄ ነው ማለት ነው። ማባረፍ ግን ተናድጃለሁኝ እንዴ በጣም ነው ልጁ ያሳዘነኝ ማለት ነው። ሲያለቅስ ሳየው ምናምን በጣም ነው ያሳዘነኝ ማለት ነው። ከዛ ለመኖሬ ደስ ይላል በነገራችን ላይ አልሐምዱሊላህ ማለት ነው። እና ማን ስለሆነች ነው እሷ የምትገርፈው? ልጁ የሚሰርቅ ከሆነ ለሚመለከተው አካል ነው ማስተላለፍ ያለባት እንጂ እዛ ላይ ሄዳ ገና ለዩቲዩብ ብር ደግሞ ቪዲዮ መቀረጿ እሷም ብሎ YouTuber ቪዲዮ ቀረጸች፣ ድሃው ልጅ ቀጠቀጠች በአደባባይ። ከኛ ሀገር እኮ እንደዚህ ነው የሚቀጠቀጠው። በየትኛው ክልል ነው? በየትኛው ክልል ነው ህፃን ልጅ ሰረቀ ተብሎ የሚቀጠቀጠው? በየትኛው ክልል ነው ግን? እንደው በየትኛው ክልል ነው? በፈጣሪ እንኳን አይደለም ህፃኑ ልጅ ትልልቆቹ እየሰረቁ መች ይገረፋሉ፣ መች ይቀጠቀጣሉ። ህፃን ልጅ የቀጠቀጥሽው ቅጥቀጥ ፈጣሪ ይቀጥቅጥሽና ማለት ነው ታገኘዋለሽ። እሱም ወዶ አይደለም የሚሰርቀው። አንቺም ሽንት ቤት አጣቢ ነበርሽ ማለት ነው። የነበርሽበትን ረስተሽ ጭራሽ ሰው ቀጭ ሆንሽ፣ ሰው ገረፊ ሆንሽ። ደግሞ የኛ አንዳንድ ሰዎች እኮ ማለት ነው ገንዘብ ሲያገኙ ፈጣሪ የሆኑ ይመስላችኋል። በቃ ፈጣሪ የሆኑ በጣም ወጠረገጥሽ የተንቢ ማለት አንቺ ጉፋፊ ማለት ነው። አንቺ ጉፋፊ ማለት ነው። አለፈልሽ በዩቱብ ብር። አንቺም የድሃ ልጅ ነሽ እርግጠኛ ታስታውቂያለሽ። ሲጀመር የድሃ ልጅ መሆኗ ማለት ነው ታስታውቃለሽ። ጉፋፊ ማለት ነው። መሰደብ አልወድም፣ ግን በጣም ነው ስሜት የተነካው። በጣም ነው የተናደድኩት ማለት ነው። የሚገርማችሁ ነገር ልጁ ማለት ነው እኔ እናት ቢኖረኝ ማለት ነው ወላሂ እናቴ ጋር ወስደው ነበር። እናቴ ጋር ወስጄ እንደ አብሮ እንዳደግ ነው የማደርገው ማለት ነው ቤተሰቦች ጋር። ግን እናት የለኝ፣ ምንም ማድረግ አልችልም። እንግዲህ እናት ከሌለኝ ለማን ይሰጠዋል? እና በጣም በጣም ነው ልቤ ያዘነው ማለት ነው። በአደባባይ ህፃን ልጅ ገና ሰረቀ ተብሎ ምን ሆነ ነው የሰረከው? ብቻውን ገለል አድርጋ ምን ሆነ ነው የሰረከው? ምን አጋጥሞ የምትበላው አጥተህ ነው ወይስ ምንድን ነው ብላ እንደመጣ ሊስትሮ ቢሰራ መስራት ይችላል እኮ አሁን ሊስትሮ ሰርቶ መድረክ የሚሰራበት ብር ከሌለው እንዴት ይሰራል? በቃ ከኛ ሀገር ድሃ መኖር አይችልም። እርስ በርሳችሁ እየተጨፋጨፋችሁ ምን ነው? ኧረ እንደው በጣም የሚያስጠላ ነው። የኛ ህዝብ ምን አይነት ደንቆሮ ነን? በፈጣሪ ቆይ ገንዘብ ከሌለው እንዴት ነው ሊስትሮ የሚሰራው? ገንዘብ ለሽ አልሰጠሽም። እንደዛ ሚዲያ ላይ እንትን ብለሽ በቪዲዮ ቀርጸሽ ሚዲያ ላይ ከመላክ ገንዘብ ለሽ አልሰጠሽም። መጀመሪያ ልጁን በግል ጠይቂዋ፣ በግል ጠይቂው። አንቺ አይወልዴ ማለት ነው። አንቺ አይወልዴ ሴት ነሽ። አንቺ ነገር አይወልዴ ነሽ።
እንጂ ልጅ ቢኖርሽ ኖሮ ምን አይነት እንትን ስሜት እንደሚሰማሽ ታውቂ ነበር ማለት ነው። ግን አንቺ አይወልደንሽ አይወልደንሽ። የተንቢ በጣም ነው ያናደደችኝ። ድብን ብላ ይቅር የዩቲዩብ ብር ማለት ነው። እንደዚህ ማሰቃየት የለባትም ለብር ብለሽ ማለት ነው። አንቺን ብሎ ቀጭ፣ የምር አንቺን ብሎ ቀጭ ደግሞ ቀጭ፣ አንቺን ብሎ ቀጭ። አንቺ ሲጀመር መገረፍ አለብሽ። እኔ ግን ለህግ ትቅረብ ነው የምለው። የተንቢ ለህግ ትቅረብና እስር ቤት መታሰር አለባት ማለት ነው። ማየት አለባት፣ እስር ቤት ስቃዩ ማየት አለባት። ይቺ ጉፋፊ ማለት ነው። እንዴት አባቷ ብላ ነው ማን በወለደው ማን በወለደው? አዎ ምን አሳዳጊ የበደላት እቺ እንደ ገንዘብ እንደዚህ ያደርጋል። ገንዘብ ማግኘት እንደዚህ ካደረገ ቢቀርብኝ ይሻለኛል። ማን በወለደ ነው ማን የሚገርፈው? ሰው ከሆንሽ ልጅ ብር አትስጪው፣ ብር ስጪውና የሆነ ነገር አድርጊለት። በቃ እርጂው። መርዳት ካልቻልሽ ጠይቂው፣ ገለል አድርገሽ ማለት ነው። ምከሪው። መምከር ካልቻልሽ እለፊው። ቢሰርቅሽ ደግሞ ምን ያህል ሰርቆሽ ነው ደግሞ? አንቺ ሲጀምር በእጅሽ ብር ይዘሽ ተጃለሽ አይመስለኝም። የሆንሽ ጠማ ማለት ነው። ብር ይዘሽ የምትሄጂ አይመስለኝም። አረ በእናታችሁ subscribe እንዳለ ማለት የኢትዮጵያ ሕዝብ ናቸው አይደል ያደረጋችኋል እንዳለ ሙልጭ አድርጋችሁ 120 subscribe። እኔ ምቀኝነት አይደለም በነገራችን ግን በጣም የተናደድኩት ማለት ነው። በህዝብ ገንዘብ ነው እንደዚህ የምትሆነው አይደለ? ህዝቡ ስለማይለት መሰለኝ እኮ ዩቲዩብ የሚከፍላት ማለት ነው። ስለዚህ subscribe ቧን አንሱባት። በቃ እንደዚች አይነት ቆሻሻ ሲጀምር ምን ታስተላልፍ ማለት ነው። ህፃኑን ልጅ እንደዛ እየከፋው እንደዛ ክፍት ብሎት ማየት እንዴት እንዴት ያማል፣ እንዴት ያማል። እንደው እንደዛ ህፃኑ ልጅ አልቅሶ ከፍቶት ማየት እንዴት ነው? እኔ እንጃ በቃ ብቻ እኔ በጣም ነው የተሰማኝ ማለት ነው። በጣም ነው የተሰማኝ። የምር ነው የምላችሁ። እንኳንም አብሬ ያልኖርኩ ማለት አብሬ ብኖር ምን እንደማደርግ ማዕረፍ በቃ እዛው ነበር ያኔ እሷ ጋር እንትን ሙላት ማለት ነው። እና እኔ በቃ ምስኪን የሆነ ገንዘብ የሌለው፣ የሆነ የሚረዳ ሰው የሌለው፣ ትልልቆቹ የሚሆኑ በቃ አቅመ ደካሞች ህፃን ልጆች ሲጎዱ ማየት በጣም ነው እንትን የሚል። ከቻልኩ መርዳት እፈልጋለሁ። ፈጣሪ ገንዘብ ይስጠኝ ኢንሻአላህ። ወደፊት ምኞቴ ነው ማለት ነው። እንደዚህ አይነቶቹ በቃ መርዳት ምኞቴ ነው ማለት ነው። እና የተንቢ ማለት ነው አንቺ አይወልዴ ማለት ነው። አንቺ አይወልዴ መቼም እናት እንደወረ እንደው አላህ እናት አያደርግሽ፣ በፈጣሪ ፈጣሪ እናት እንዳያደርግሽ። የምር በጣም ነው የተናደድኩት። እሺ በጣም ነው። እሷ ምን ነው እንትኗ ፈላባት ከዚህ ላይ ተሰቀለ እንዲህ ምን አይነት ናት በፈጣሪ? በቃ ከሀገራችን ድሃ አይኖርበትም እንዴ? የዩቱብ ብር በቃ my God በጣም ነው ያናደደችኝ። የምር ነው የምላችሁ። ደግሞ እኮ ወጣት ነገር ልቀጥቅጥ አድርጌው አረንጓዴ እስከሚሆን እጁ ምናምን ነገር በቃ አለ አይደል ወይ ስታናድ እኮ የምር ነው የምላችሁ። ወላሂ በጣም ነው የተናደድኩት። በጣም ነው የተናደድኩት። በጣም ነው በቃ ምን ብዬ ልንገራችሁ፣ ስሜቴን መቆጣጠር በጣም እኔ አልቅሻለሁ ማለት ነው። በጣም ነው የተናደድኩት። የምር ነው የምላችሁ። እንደዛ ህፃን ልጅ ሲያለቅስ ማየት እንደዛ አድርጋ እኔ እኮ የሚገርመኝ ህዝቡ እየተመለከተ ዝም ማለቱ፣ ህፃኑ ልጅ እየተቀጠቀጠ እያየ መመልከት፣ ዝም ብለው መመልከት። ወይ የኛ ሀገር ህዝብ፣ ወይ የኢትዮጵያ ህዝብ በቃ እንደዚህ ነው ማለት ነው። አይ ድሃ አይኖርበትም አይደል? ሀብታም ብቻ ነው ብር ያለው ገንዘብ ያለው ብቻ ነው የሚኖርበት አይደል? በጣም ነው ያዘንኩት። እሺ በጣም ነው ያዘንኩት። አንቺ አይወልዴ ፈጣሪ ልጅ እንዳይሰጥሽ፣ ፈጣሪ ልጅ እንዳይሰጣት፣ የምር ወልደሽ እንዳትስሚ የተንቢ ማለት ነው። የድሃይቱን ልጅ ይህን ጊዜ ወይም እናት የለ ይሆናል፣ ወይም አባት የለ ይሆናል፣ የሚረዳ ዘመድ የለ ይሆናል። ሊስትሮ ቀጥቅጦ ይበላል። ሊስትሮ የሚቀጠቅጥ ብር አትሰጪውም እንዴ? ለሞላሽ ብር እንዳገኝ እየሄድሽ እንትን የሚጨርሽው ብር ምን ችግር አለው ብትሰጪው ለድሃው? ከመቀጥቀጥ ብር ስጥት በሰማይ ቤት ታገኘዋለሽ ማለት ነው። ብር ብትሰጪው በሰማይ ቤት ታገኘዋለሽ ማለት ነው። ጥሩ ነው። ጥሩ ስራ መስራት እኮ ስትሞቺ ጥሩ ስራ ተከትሎሽ ነው የሚሄደው ማለት ነው። እንደዚህ አይነቱ ግን በጣም መጥፎ ነው። ከቻልን መጥፎ ከቻልን ጥሩ ነገር እናድርግ ማለት ነው። ለሰው ከቻልን ጥሩ ነገር እናድርግ፣ ካልቻልን ደግሞ አንድረስ ከነጭራሹ ነው ማለት ነው። ለምን መጥፎ ነገር እናደርጋለን? የምር ነው የምላችሁ። የተንቢ በጣም ነው ያቃጠለችኝ ማለት ነው። ይቺ ጉፋፊ ማለት ነው። በጣም ነው ያቃጠለችኝ። እኔ ሲጀመር አልከታተላትም እኮ አልከታተላትም፣ subscribe ም አላደረኳትም፣ አልከታተላትም። ምን ምን ልታስተላልፍ እንደዚህ ህዝብ እየቀጠቀጠ ደግሞ ለድሃ ሰጠሁ እያለች እኮ በካሜራ ለቪዲዮ ለሚዲያ ተብሎ እንደዚህ መጥፎ ነገር ይሰራል። መጀመሪያ ኸይር ስራ ሰራው ብላ በቪዲዮ እያቀረበች ምን ሰጠው ትላለች፣ ለሙስሊሙ ለክርስቲያኑ ሰጠው ትላለች። አቤት ውሸት! ይቺ ውሸታ ማለት ነው። ይሄስ ምስኪን አይደል እንዴ? ይሄስ ምስኪን አይደል እንዴ?
ማጣትን ቅመሻት እሺ። ማጣትን ፊትም ታውቂዋለሽ። أكيد የአረብ ሽንት ቤት አጥበሽ ነው ያለፈልሽ ማለት ነው። እድሜ ለሚዲያ፣ እድሜ ለዩቲዩብ ማለት ነው። እሱ ነው እዚህ ሰው ያስመሰለሽ። በሱ ዩቲዩብ ብቻ ነው ሰው ያስመሰለሽ እንጂ ድሀ መንዳካ ነበርሽ አንቺ እንደ ሁሉም ሰው ማለት ነው። ይሄ ልጅ ነገ ጧት አንድ ደረጃ ትልቅ ደረጃ ላይ ሊደርስ ይችላል ማለት ነው። ጥሩ ነገር ብታደርጊ ግን ጥሩ ነገር አድርጋለች ብሎ ከወደቅሽበት ሊያነሳሽ ይችላል። አንድ ቀን ትወድቂያለሽ አንቺ ማለት ነው። በጣም የተናደድኩት የምር ነው የምላችሁ። በጣም ነው የተሰማኝ ማለት ነው። ምን አይነት በቃ ምን አይነት ሰው፣ ምን አይነት ፍጥረት ናት! አስተሳሰብ የሌላት ደንቆሮ የምር። ኧረ በእናታችሁ ከቻልን ጥሩ ነገር እናድርግ፣ ሰው እንርዳ ከቻልን ባለን ማለት ነው። እስከሚኖረን አንጠብቅ፣ ብዙ ገንዘብ እስከሚኖረን ድረስ አንጠብቅ። ባለን በቻልነው አቅም ሰው እንርዳ ማለት ነው። ኢንሻአላህ እኔ ለልጁ አሁን ለመርዳት ዝግጁ ነኝ ማለት ነው። ሰው የሚረዳ ምናምን ነው ቁጥራቸውን ካገኘው የምር እረዳለሁ፣ ወላሂ እረዳለሁ በቻልኩት ማለት ነው። እና ከቻልን እንርዳ፣ ካልቻልን ደግሞ አንድረስ። የዛን ሰው ስሜት እንዴት እንዳለቀሰ በጣም ነው ያዘንኩት ወላሂ። ያ ልጅ እንዴት እንባው እንትን እንዳለ ማለት ነው። በጣም ነው የተሰማኝ ማለት ነው። እና እንደዛ ማድረግ በጣም በጣም ይደብራል። የተንቤ ስራሽን ይስጥሽ፣ ያ ረቢ ስራሽን ይስጥሽ። በቃ በጣም ነው ያዘንኩት። ከቻልን መልካም ስራ እንስራ፣ ካልቻልን ደግሞ ለሰው ሀዘን ምክንያት አንሆን። ጥሩ ስራ ሰሪዎች አድርገን ፈጣሪ። በጣም ስለተናደድኩኝ ነው። እኔ በነገራችን ላይ ስድብ ምናምን ደስ አይለኝም። ደግሞ ወታ በአደባባይ መናገሯ ምናምን በጣም ትንሽ ይደብራል ማለት ነው። ጥሩ ነገር የሰራች መስል ሚዲያ ላይ ወታ ትቀደዳለች ማለት ነው። ዘመድ የለውም እንደ እርግጠኛ ነኝ የልጅ ዘመድ እንደሌለው አጥንታ ነው እንጂ እንደዚህ ያደረገችው ዘመድ መኖሩን ብታውቅ ኖሮ አትደፍረውም ነበር ማለት ነው። ለዩቱብ ብላ ዘመድ የሌለው ልጅ ነው አመታ እንደዚህ ያደረገችው ማለት ነው። በጣም እንደዚህ አይነት ስራ ባንሰራበት ከቻልን ጥሩ ነገር እንስራ። የምር እንደዚህ አይነት ስራ ባንሰራ ደስ ይለኛል ማለት ነው። ለሰው ሀዘን ምክንያት አንሆን፣ በእናታችሁ የደስታ ምንጭ ብንሆን ጥሩ ነው። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ።